የቅድስት ሥላሴ ካቴድራል ቤተ ክርስቲያን እድሳት ለማጠናቀቅ 85 ሚሊዮን ብር ያስፈልጋል ተባለ። በኢትዮጵያ የፓትርያርክ ሹመት የሚፈጸምበት ብቸኛ ስፍራ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የህንፃ እድሳት እንዲጠናቀቅ 85 ሚሊዮን ብር እንደሚያስፈልግ ተገልጿል።
ይህ ታላቅ ታሪካዊና ዓለም አቀፋዊ ካቴድራል በዕድሜ እርዝማኔ ምክንያት መሰረታዊ የሆነ እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ የህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ አሳሳቢ ሁኔታ ላይ ነበር። ይህንንም ታሳቢ በማድረግ በቅዱስ ሲኖዶስ እንዲሁም በቅዱስ ፓትርያርኩ መልካም ፈቃድ በካቴድራሉ አስተዳደር አስተባባሪነትና በቅርስና ጥበቃ ባለስልጣን እገዛ በሀገራችን አሉ ከሚባሉ ታዋቂ የቅርስ ጥናት ባለሙያዎች አማካኝነት ሰፊና ጥልቅ ጥናት ለ16 ወር ያህል ሲደረግለት ቆይቷል።
የቤተ ክርስቲያኑ አስተዳደር ሰበካ ጉባኤ በሰጠው ጋዜጣዊ መግለጫ የህንፃ እድሳቱ እስካሁን 75% የተጠናቀቀ ሲሆን 90 ሚሊዮን ብር ገደማ እንደፈጀ ተናግሯል። የቤተ ክርስቲያኑ የእድሳት ሂደት ለ16 ወራት ያህል ጥናት ሲደረግበት ቆይቶ በቅርስ እድሳት ልምድ ካለው ቫርኔሮ በተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት መጀመሩን ለማወቅ ችለናል።
ካቴድራሉ በርካታ ቅርጻ ቅርጾች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ ከመሆኑ ጋር ተያይዞ እድሳቱን ለማከናወን በቅርስ እድሳት የካበተ ልምድ ካለው ባርኔሮ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ ስራው በጥሩና በተፋጠነ ሁኔታ እየተካሄደ ይገኛል።
በዚህ የእድሳት ሂደት ከውጭ ለሚገቡ እቃዎች የውጭ ምንዛሪ እጥረት እንዲሁም ቤተ ክርስቲያኗ ከፍተኛ ገቢ ታገኛለች በሚል ግምት ህብረተሰቡ ለመርዳት ፈቃደኝነት አለማሳየታቸው እንደ ተግዳሮቶች ተጠቅሰዋል።
ማህበረሰባችን ካቴድራሉ ከፍተኛ የገንዘብ አቅም ያለው እንደሆነና ምንም አይነት እርዳታ የሚያስፈልገው እንዳልሆነ ያለምንም ተጨባጭ ማስረጃ በዚህ መልክ መረዳታቸውና ድጋፍ ለማድረግ ፈቃደኛ አለመሆናቸው የገንዘብ ማሰባሰብ ሂደቱን ከምናስበው በላይ እጅግ ውስብስብና ፈታኝ አድርጎብናል። በካቴድራሉ ዙሪያ ያሉት ህንፃዎች የካቴድራሉ ንብረቶች አድርጎ የመቁጠር ብዙ ባለሀብቶች የሚረዱት አድርጎ ማሰብ ወዘተ። ስለሆነም በሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ካቴድራሉ በዙሪያው ምንም አይነት የሚያከራየውና ገቢ የሚያገኝበት ህንፃ እንደሌለው ዙሪያውን ያሉ ነዋሪዎችም ቢሆን በልማት ምክንያት በመነሳታቸው ከሌሎች ከተማ ዳር አካባቢ ካሉ አብያተ ክርስቲያናት ያነሰ ገቢ እንዳለው እንዲረዱልን በአክብሮት እንገልጻለን።
በዋናነት ከገጠሙን ፈተናዎች መካከል አንዱ ቅድም በሊቀ ስልጣናቱ እንደተገለጸው ካቴድራሉ ካለው ግዙፍ ህንፃነት፣ ካለው ስም፣ ካለው ታሪክ አንጻር የፋይናንስ ችግር የለበትም የሚል በበርካታ ምዕመናንና በበርካታ ማህበረሰብ ዘንድ እንዲህ ያለ ግንዛቤ ስላለ የገንዘብ ማሰባሰቡን ሂደት በከፍተኛ ሁኔታ እየተፈታተነው ይገኛል ማለት ነው። ይህንን የሚሉ ሰዎች ምንም መረጃ፣ ምንም ማስረጃ፣ ምንም ተጨባጭ ነገር ሳይኖር በመሆኑ ግንዛቤ ለማስጨበጥ በተለያየ መንገድ ጥረት አድርገናል። አሁን ደግሞ እጅግ በጣም ፈታኝ የሆነ ብዙ ገንዘብ ከዚህ በኋላ የሚያስፈልግ በመሆኑ የስራው ሂደት እንደምታዩት በመጠናቀቅ ላይ በመሆኑ ይህንን ገንዘብ ለማሰባሰብ ያሉብንን ፈተናዎች ማህበረሰቡ ተረድቶ በዚህ ጋዜጣዊ መግለጫ በሚያገኘው ግንዛቤ እርዳታውን እንዲያደርግልን በዚሁ አጋጣሚ ለማሳሰብ ነው።
ድጋፍ የሚሰበሰብባቸው መንገዶችም እንደቀጠሉ ነው።
እድሳቱ ከተጀመረ አንድ ዓመት ከግማሽ ገደማ ያስቆጠረ ሲሆን መጋቢት 30 ቀን 2016 እንደሚጠናቀቅ ታቅዶ የነበረ ቢሆንም በገንዘብ እጥረት ሳቢያ ለ3 ወራት እንዲራዘም መደረጉንም አውቀናል። የቤተ ክርስቲያኒቱ አስተዳደር ሊቀ ስልጣን ቆሞስ አባ ሲራክ አድማሱ እንደገለጹት እድሳቱ ከኢትዮጵያ ቅርስና ጥበቃ ሕጋዊ ፈቃድ አግኝቶ የሚታደስ መሆኑን ጠቁመው በግንባታ ሂደት ያጋጠመ ችግር የለም ብለዋል።
የመንበረ ጸባኦት ቅድስት ሥላሴ ካቴድራል ነው። የዚህ ታላቅ ካቴድራል የመሰረት ድንጋይ የተጣለው በንጉሠ ነገሥቱ አፄ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ሲሆን ስራው ተጀምሮ ሳለ ጣሊያን ሀገራችንን በመውረሩ ምክንያት ለ5 ዓመታት ያህል ተቋርጦ ቆይቷል። ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ከድል በኋላ ወደ አገር ቤት በገቡ በሁለተኛው ዓመት በ1935 ዓመተ ምህረት ስራው እንደገና ተጀምሮ በከንቲባ ከበደ ተሰማ ተቆጣጣሪነትና አሰሪነት ተፈጽሞ የቅዳሴ ቤቱ በዓል በ1936 ዓመተ ምህረት ተጠናቆ ተከብሯል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በ1924 ከተመሰረተ ጀምሮ 90 ዓመታት በላይ አገልግሎት እየሰጠ ይገኛል። ሚያዝያ 13 2016 ዓ.ም በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ጀምሮ የገቢ ማሰባሰቢያ መርሃ ግብር ማዘጋጀቱንና ሁሉም ኦርቶዶክስ የሆነ እንዲሳተፍና በመርሃ ግብሩ ላይ እንዲገኝ ጥሪ ተላልፏል።
ከዚህ በኋላም ሚያዝያ 13 ቀን 2016 ዓ.ም በኢንተርኮንቲኔንታል ሆቴል የገንዘብ ማሰባሰብ መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ላይ በአካል መገኘት የምትችሉ፣ በአካል መገኘት የማትችሉ ስልክ በመደወል ለእድሳቱ አገልግሎት የሚውል የገንዘብ አስተዋጽኦአችሁን እንድታበረክቱ ስንል በአክብሮት ጥያቄያችንን እናቀርባለን። እንዲሁም ሚያዝያ 19 ቀን 2016 ዓ.ም የቀጥታ ስርጭት ገንዘብ ማሰባሰብ መርሃ ግብር ተይዟል። በሀገር ውስጥም ይሁን በውጭ ሀገር በሀገር ውስጥም ይሁን በውጭ ሀገር ያላችሁ በዚህ መርሃ ግብር በመሳተፍ የበኩላችሁን አስተዋጽኦ በማድረግ ቅርሳችንንና ታሪካችንን በጋራ እንጠብቅ።